በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘብ የሆነ አምላካችን እግዚአብሔር ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ ያጸና የዘረጋ ያረጋ፣ ምድርን ያለ ካስማ ያጸና፣ የዓለማት ፈጣሪ የዓለማት መጋቢ ቸሩ መድኃኔ ዓለም ከሁላችን ጋር ይሁንና ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን አመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ ክቡር በኩረ ምዕመናን ሳጅን እሸቱ የገዳማችን ምክትል፣ ሊቃውንተ ቤተ ክርስቲያን ሁላችሁም አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ቦታ ለመቀደስ የተሰባሰባችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር እንደምን አደራችሁ? እንደምን አደራችሁ? አላመሰገናችሁትም? እስኪ እግዚአብሔር ይመስገን በሉ። አልተሰማም። ከፍ አድርጋችሁ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አሜን። እንድናመሰግነው የፈጠረን አምላካችን እግዚአብሔር የተመሰገነ ይሁን። እንደምን አደራችሁ? እስኪ እጃችሁን ብድግ አድርጉት። ማን ይመስገን? ማን ሰጠን ይህን እጃችን? ምን ልንሰራበት? አቤት እናመሰግንበት። እስቲ ቀና በሉ ወደ ላይ። ምን ታያላችሁ? በላይ ሰማይ። ማን የዘረጋው? ባል አለው? ምርኩዝ አለው? ኮለን አለው? ምሰሶ አለው? እንዴት ነው የተዘረጋው? አቤት ማን የዘረጋው? እስቲ አመስግኑት። ወደ ታችስ እስኪ ተመልከቱ። ምን ላይ ቆመናል? ምን ታያላችሁ? ይህ መሬት ከታች ያለው ውሃ ነው። ከታች ያለው ውሃ ነው። ከውሃው ላይ ደግሞ ምሰሶ አልተተከለበትም። ስለዚህ ማን አጸናው? እኛን ሁላችን እንዲሸከመን አራዊቱን፣ እንስሳቱን፣ አዕዋፋቱን ሁሉ እንዲሸከም፣ ድንጋዩን፣ እንጨቱን ሁሉ እንዲሸከም ማን ያጸናው ይህን መሬት? እስኪ አመስግኑት እግዚአብሔር። ሊመሰገን ይገባዋል አይገባውም? እስቲ ይገባዋል የምትሉ እጃችሁን አሳዩ። ሞቅ አድርጋችሁ አመስግኑት። እንግዲህ ትእዛዝ አክባሪዎች እንድትሆኑ አደራ እላለሁ። ትእዛዝ ታከብራላችሁ? እስኪ የምታከብሩ እጃችሁን በሉ። እዛ ወረፋ የያዛችሁ ወረፋውን ተውትና ነው እዚህ እኔ ላጠምቅ ነው። በኋላ ሰዓት ጸበሉን እዚህ አምጥቼ ለሁላችሁ ይደርሳችኋል። ለሁላችሁ እግዚአብሔር ይመስገን። ዘንዶ አስራ በዓታ ለማርያም ገዳም የጸበል ችግር ስለሌለ ከጠዋት እስከ ማታ ሙሉ ሌሊቱንም 24 ሰዓት ስትጠመቁ ስትጠጡ ብትውሉ ብታድሩ ችግር የለም። ያልቃል አይባል ይደርቃል አይባል ሙሉ በኩልሄ ስለሆነ ስለዚህ ደስ ይበላችሁ። እዛ ላይ ያላችሁ ወረፋ የያዛችሁ ግድ የለም ጸበሉ ይደርሳችኋል። እኔ ራሴ እግዚአብሔር በሰጠኝ ጸጋ ላገለግላችሁ ዝግጁ ስለሆንኩኝ ሁላችሁም ተውትና ወረፋውን ተውትና ኑ። ወረፋ የሚያዝበት ጸበል አይደለም። ዘንዶ አሳ ሐመረ ኖህ ገዳም ያለው ጸበል በወረፋ የሚጠመቁት ጸበል አይደለም። የጸበል ችግር የለብንም። እግዚአብሔር የተመሰገነ ይሁን። ከ20 ይገኛሉ። ክብር ይግባው ለመድኃኔዓለም። ከ20 በላይ እንደፈለጋችሁ ነው። እዚህ ቦታ ላይ እንደፈለጋችሁ፣ ኋላ ያልቅብናል፣ ኋላ አይደርሰንም የሚባል ነገር የለም። በፈለጋችሁት ሰዓት ታገኙታላችሁ። እየሰማችሁ ነው። በፈለጋችሁት ሰዓት የሚገኝበት ጸበል የሚገኝበት ሌላ ቦታ የለም። እዚህ ቦታ ግን በፈለጋችሁት ሰዓት ጸበል ታገኛላችሁ። ግድ ደግሞ አጥማቂ አትፈልጉ። እየሰማችሁ ነው። ካገኛችሁ እሰየው፣ ካላገኛችሁ በዓታ ለማርያም እራሷ ነው የምታጠምቅ። እዚህ ቦታ ላይ ቅዱስ ሚካኤል ሲያጠምቅ ታይቷል። ቅዱስ ገብርኤል ሲያጠምቅ ታይቷል። በዓታ ማርያም ራሷ ስታጠምቅ ታይታለች። ቀስተ ደመናዋን ዘርግታ በቀስተ ደመና ስታጠምቅ ታይታለች። ደስ ይበላችሁ፣ ችግር የለም። ስለዚህ እናንተ ብቻ ትጉና ጸልዩ። እናንተ ብቻ እምነት ይኑራችሁ። እናንተ ብቻ ጽናት ይኑራችሁ፣ ትጋት ይኑራችሁ እንጂ አጥማቂውማ ራሱ መድኃኔዓለም እኮ ነው። ማነው የሚያጠምቀን? አቤት ታይቷል። በእርግጠኛ ነው የምላችሁ። ወደ ትምህርቴ ከመግባቴ በፊት ልንገራችሁ። እንዲያው አንድ ጊዜ፣ እየሰማችሁ ነው። አንድ ጊዜ አሁን ስራ ሲበዛ ነው እኔ ማጥመቅ የተውኩኝ። እሱም ሮብ፣ ዓርብ፣ እሑድ እያጠመቅኩ ነው ሁልጊዜ። አንድ ጊዜ ካህናት እንዲህ ብዙ ባልነበሩበት ጊዜ እኔም ወደ ከተማ ወጥቼ ጸበሉ አጥማቂ አልነበረም። አንድ አምስት እናቶች ገብተው ሲጠመቁ ቀይ ቀሚስ፣ ያን ጊዜ ቀይ ቀሚስ ነበር የለበስኩት ያን ቀንና ቀይ ቀሚስ ለብሶ ያጠምቃል። ሰዎች ደግሞ እኔን ነው ብለዋል። እየሰማችሁ ነው። ከዛ በኋላ ሰዎች እየተጠመቁ ቀይ ቀሚስ ለብሶ እያጠመቀ እኔን ነው የሚመስለው። እኔ ከተማ ኑሬ በመኪና እዛ ስመጣ አባዬ መጡ መጡ ሲባል እንዴ አባዬ እኮ እዚህ ነው እያጠመቁ ያሉ ይላሉ ግማሾቹ። እዚህ እኮ ነው የሚያጠምቁ ያሉ። የለም እሳቸው ገና እየው በዛ ላይ እየመጡ ከተማ ውለው። ለካ እዛ የሚያጠምቀው ራሱ መድኃኔዓለም ነው። ክብር ይግባውና። ስለዚህ እንዲህ አይነት ክብር ያለው ቦታ ላይ ስለሆነ ያላችሁ አትጨነቁ። ወረፋው ይያዝብኛል፣ ሰዓት ይሄድብኛል፣ ጸበሉ አይደርሰኝም፣ ያልቅብኛል የሚባል ነገር የለም። እዚህ ቦታ ላይ በፈለጋችሁ ሰዓት እንደፈለጋችሁ ነው የምታገኙት። አጥማቂውም ቅዱሳን በሙሉ ራሱ መድኃኔዓለም አማኑኤል አምላካችን እያጠመቀ ነው ያለው። እችን ቦታ ከምንም በላይ አብልጦ ስለሚወዳት ከምንም በላይ አፈሯ መድኃኒት፣ እንጀራው መድኃኒት፣ ውሃው መድኃኒት፣ ማሩ መድኃኒት፣ አሸዋው ሲሸከሙት መድኃኒት፣ ዋሻው ሲፈለፍሉት መድኃኒት። ምን መድኃኒት ያልሆነ ነገር አለ እዚህ ቦታ ላይ? እውነቴን ነው የምላችሁ፣ ለማጋነን ሳይሆን ትክክለኛ የሆነ ነገር ነው የምነግራችሁ። ደስ ይበላችሁ፣ ክብር ይግባው። አሁን ለትንሽ ደቂቃ ወደ ትምህርታችን ርዕስ እንገባለን። ፍጡራንና እንስሳት ማደሪያቸውን ያውቃሉ። የሰው ልጅ ግን ማደሪያውን ረስቷል። አመፅንም ትጨምራላችሁ፣ መቅሰፍትንም ታመጣላችሁ። ታምፃላችሁ፣ መቅሰፍትን ትጨምራላችሁ። ከእግር ጫማ እስከ ፀጉር ድረስ፣ እስከ ራስ ፀጉር ድረስ ጤና የለም። አብጧል፣ አልፈረጠም፣ ሁሉም በሽተኛ ሆኗል በሚል ርዕስ እንማማራለን። እስኪ ሁላችሁ እንስሳት ማደሪያቸውን ያውቃሉ በሉ እስኪ። እንስሳት ማደሪያቸውን ያውቃሉ፣ የሰው ልጅ ግን ማደሪያውን ረስቷል፣ ቤቱን ረስቷል። መጽሐፈ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 5 ጀምራችሁ ስትመለከቱ ይህን ቃል ታገኙታላችሁ። እንስሳት ማደሪያቸውን ያውቃሉ። እስኪ በሉ እንስሳት ማደሪያቸውን ያውቃሉ። የሰው ልጅ ግን ማደሪያውን ቤቱን ረስቷል። ምኑን ረስቷል? አቤት፣ የሰው ልጅ ቤቱ የት ነው? ማደሪያው የት ነው? አቤት፣ ቤተ ክርስቲያን። የሰው ልጅ ቤቱ ቤተ ክርስቲያን፣ አገሩ ገነት መንግሥተ ሰማያት ነው። ይሄን ረስቷል። እንስሳት ለምሳሌ ዶሮን እናንሳ። ዶሮ ትንሽ ናት። ከቃሉ ጋር ናቸው። ዶሮን እናንሳ። አንድ ቀን ከቆጥ ከሰቀላችኋት በነገው ያችን ቆጥ አትለቅ። አንድ ቀን ከቆጥ ከተሰቀለች በነገው ያችን ማደሪያዋን ታውቃለች። ታውቃለች አታውቅም? እስኪ ዶሮ የምታውቁ እጃችሁን አሳዩ። ዶሮ አቆጥ ከተሰቀለች በነገው ትረሳለች? ቆጡ አትረሳ። አንድ ቀን እንቁላል የጣለችበትን ቦታም አትረሳም። እዛ ሂዳ ነው እንቁላል የምትለው። ማደሪያዋን ታውቃለች። እሷ እንግዲህ አትኮነንም፣ አትጸድቅም። ላንክሮ ለተዘክሮ ለሰው ልጅ ሀብት ንብረት ተብላ የተፈጠረች ፍጡር ናት። በግም ጋጥ ካሳያችኋቸው በኋላ በጎችም ጋጣቸውን አይረሱም። ባለቤታቸውንም ያውቃሉ፣ እረኛቸውን ያውቃሉ። የሰው ልጅ ግን ማደሪያውን ረስቷል። ከብቶችም በረታቸውን ያውቃሉ። የሰው ልጅ ግን ማደሪያውን ቤቱን ረስቷል ይላል ኢሳይያስ። ከቃሉ ጋር ናቸው። ትክክል ነው አይደለም? አሁን ዛሬ ዕለተ ሰንበት ነው። ዕለተ ሰንበት የክርስቲያኖች መሰባሰቢያ፣ ሥጋ ወደሙ የምንቀበልበት ቀን፣ ቤተ ክርስቲያን ተሳልመን ጸሎት የምናደርግበት ቀን፣ ከእግዚአብሔር ጋር የምንገናኝበት ቀን ነው። ዛሬ አሁን ከቤቱ ቁጭ ብሎ፣ እየሰማችሁ ነው። የሰው ነገር ሲያወጣ ሲያወርድ፣ የሰውን ነገር ሲያላምጥ፣ የሰውን ኃጢአት ሲያወራ፣ የራሱን ረስቶ የሰውን ኃጢአት ሲያወራ የሚውል ሰው አለ። ሰውን ለማጋደል ፖለቲካ ሲያወራ የሚውል አለ። በየሆቴል ቤቱ፣ በየቤቱ፣ በየጭፈራ ቤቱ ያለ ሰው አለ። ቤቱን ረስቶ፣ ማደሪያውን ረስቶ፣ ምኑን ረስቶ? አቤት፣ አመፅንም ትጨምራላችሁ፣ መቅሰፍትንም ትቀበላላችሁ። ስለዚህ የሰው ልጅ ቤቱን ረስቷል። ለዛው በአሁኑ ዘመን የሰው ልጅ ቤቱን ረስቷል፣ ማደሪያውን ረስቷል። እባካችሁ ማደሪያችንን አንርሳ። አንድ ቤተ ክርስቲያን ቤታችን ናት። ምናችን ናት? ቤተ ክርስቲያን ቤታችን ናት። ቤተ ክርስቲያንን አሁን እንደ ቤቱ አድርጎ የሚያስብላት ሰው የለም። አለ? ትርፍ አድርጎ ነው የሚያስባት። ከቤቱ ትርፍ አድርጎ፣ በትርፍ ሰዓቱ ነው ብዙ ሰው ቤተ ክርስቲያን የሚሄደው፣ በትርፍ ሰዓቱ ነው እንጂ አስቦ ከቤቴ ትበልጥብኛለች የሚል ሰው የለም። ግን ከቤቴ ትበልጣለች ልንል ይገባናል። ሌላው አገራችን በሰማይ ነው። የት ነው? አቤት፣ የሰማዩን አገሩን የሰማዩን ቤቱን ይቀርብያል ብሎ አስቦ ለሰማይ ቤቱ የሚሰራ ሰው ማን ይሆን? ከ10 አንድ የለም። አሁን ከዚህ ከመጣነው አብዛኞቻችን ለሰማያዊ ቤታችን አስበን አይደለም፣ ለምድራዊ አስበን ነው። ከህመም እንፈወስ ብለን ነው። ቤታችሁን ለይታችሁ እወቁ። እንስሳቶች ቤታቸውን ማደሪያቸውን ያውቃሉ። ማደሪያቸውን አይረሱም፣ አይዘነጉም። እኔና እናንተ ግን ብዙ ነገር ዘንግተናል፣ ብዙ ነገር ረስተናል። አሁን እግዚአብሔር ልባችን ይመልሰው። አሜን በሉ እስኪ። በተለይ እስከ አምና ድረስ እስከ አምና እስካለፈው ዓመት ድረስ አንድያውን ረስተን ነበረ። ኮሮና እግዚአብሔር ይስጠው እንጂ ቤታችን አሳየን። ብዙዎቹን ሰዎች ኮሮና እግዚአብሔር ይስጠው ቤታቸውን አሳያቸው። እግዚአብሔር ብለው ስሙን እንዲጠሩም አደረጋቸው። እግዚአብሔር ማለት ቢያቅታቸው እንኳን ፈጣሪ ብለው መጥራት ቻሉ። ቃሉ ጋር ናችሁ። ኮሮና ባይመጣ ፈጣሪ ብሎ የሚጠራ ሰው ጠፍቶ ነበር። ትክክል ነው አይደለም? አቤት፣ ፈጣሪ ብሎ የሚጠራ ሰው ጠፍቶ ነበር። እግዚአብሔር ይመስገን የሚል ሰው ጠፍቶ ነበረ። ቤተ ክርስቲያንን ወደ ጎን ትቷት ነበረ። እግዚአብሔርን ረስቶት ነበረ። አሁን አሁን ግን ኮሮና የሚባል በሽታ፣ ኮቪድ-19 የሚባል በሽታ ከመጣ ወዲህ ያልያዘውም እንዳይዘኝ ብሎ እየጸለየ ነው። የያዘውም ፈወሰኝ ብሎ እየጸለየ ነው። የዳነውም እንዳይመለስብኝ ብሎ እየጸለየ ነው። ትክክል ነው አይደለሁም? አቤት፣ ቤታችን ረስተን ነበረ። ማደሪያችን ረስተን ነበረ። መድኃኒታችን ረስተን ነበረ። መድኃኒታችን ረስተነው ነበር። ዓመተ ምሕረት ብለን እያወራን ምሕረት ከየት እንደመጣም ረስተን ነበረ። ምሕረት የት እንደተገኘ፣ ምሕረት ማለት ምን ማለት ነው? ዓመተ ምሕረት ብለን እያወራን፣ ብርሃን ብለን እያወራን ብርሃኑ የት እንደሆነ፣ ማን እንደሆነ፣ ምሕረቱ ከየት እንደተገኘ የረሳን ብዙዎች ነበርን። ስለዚህ ኢሳይያስ ምን አለ? እንስሳት አለ። እንስሳት ቃሉ ጋር ናቸው። ቤታቸውን ያውቃሉ፣ ማደሪያቸውን ያውቃሉ። የሰው ልጅ ግን ረስቷል። አመፅን እየጨመራችሁ ሞትን ተቀምሳላችሁ፣ ሞትን ታመጣላችሁ። ምንን እየጨመራችሁ? አመፅን፣ መቅሰፍትን ትቀበላላችሁ። አመፅን እየጨመራችሁ መቅሰፍትን፣ አመፅን እያነሳችሁ መቅሰፍትን ትጨምራላችሁ። እግዚአብሔር ምሕረቱን ሊመልስ ሲል፣ ይቅርታውን ሊያደርግ ሲል አመፁ ይጨምራል። ምኑ ይጨምራል? አመፁ ይጨምራል። ከዛ ምን ይመጣል? መቅሰፍት ይመጣል። ትክክል ነኝ አይደለም? አሁን እኮ በአመፃችን እኮ ነው መቅሰፍት እየመጣ ያለው። አመፅ በዝቶ ልጆች ለእናት አባታቸው መታዘዝ አቅቷቸው፣ እሺ ማለት አቅቷቸው፣ አቤት ማለት አቅቷቸው፣ በስርዓቱ አሁን ልጆች እናት አባት ሲጠሯቸው አቤት የሚለው ጣዕመ ዜማ የለም። ከቃሉ ጋር ናችሁ። ልጄ ብሎ ሲጠራው አባዬ አይልም። ምንድን ነው የሚለው? ወይ ይላል። ማስፈራቱ ሰይጣን ይመስላል። ሰይጣን ነው በቁጣ ቤት የሚል። እስኪ ሁላችሁም ጠሪው ተበሳጭቶ በሉ እስኪ። ጠሪው ተበሳጭቶ አቤት ባዩንም አበሳጨው። አባቶች እግዚአብሔርን ሲያስቀይሙ፣ ልጆች ደግሞ የበለጠ አባቶቻቸውን አስቀየሙ። ጠሪው ተበሳጭቶ የሚጠራ ከሆነ አቤት ባዩ ከዛ በላይ ይበሳጫል። እኛ እግዚአብሔርን አበሳጭተነዋል። በውበት እየጠራነው አይደለም። አምላካችን እያልነው አይደለም። ፈጣሪያችን እያልነው አይደለም። አዳኛችን እያልነው አይደለም። እሱንም አስቆጥተነዋል፣ አበሳጭተነዋል። እንዴት ዋላችሁ? እቺ እዚህ አሁን ነው የተባለች። እንደምን ዋላችሁ? አሁን እዚህ ነው የተባለች። እዛ ምን ትባል ነበር? Peace ነው። Hi hi፣ ሰላም ነው። እንዲህ ነበር የሚባለው። እግዚአብሔርን አልባ ምን ሰላም አለ? ንገሩኝ እስኪ። እግዚአብሔርን አልባ ማን ነው ሰላም ያለው? እግዚአብሔር ካልተመሰገነ ማን ነው ሰላሙን የሚያገኘው? የእግዚአብሔር ሰላምታውስ እንዲህ ነው ወይ? ተመለስ ወጣቱ፣ ተመለሽ እህቴ፣ ተመለስ ወንድሜ። ማደሪያህን እወቅ፣ ፈጣሪህን እወቅ፣ ምን እንደምትናገር እወቅ። ተመለሱ፣ ተመለሱ። እግዚአብሔር መልካሙን ያደርግልህ። ሌላው አመፅን እየጨመራችሁ መቅሰፍትን ታመጣላችሁ። ከዛ ደግሞ ምን አለ? ዝቅ ብሎ ከእግር ጫማ እስከ ራስ ፀጉር ድረስ ጤና የለም። አሁን ጤና ያለው ሰው አለ? አቤት! እስኪ ታሞ የመጣ ሰው እጁን ያሳይ። ታሞ የመጣ፣ ታሞ የመጣ ያላወጣለ ያልታመመ መስሎ ታሞ የመጣ እሺ፣ አውርዱት። ይህ ሁሉ ሰው ታሞ ነው አይደል የመጣ? ይህን ኢሳይያስ የተናገረ ከእግር ጫማ እስከ ራስ ፀጉር ድረስ ጤና የለም አለ። አሁን ቁርጥማት ባያማችሁ፣ ውጋት ባያማችሁ ከቃሉ ጋር ናችሁ። በጭንቀት ታማችኋል። በጭንቀት የታመመው ብዙ ነው። ጤና የለም። ለዛውም አለ ገና እበጥ ነው፣ አልፈነዳም፣ አልፈረጠም። ከፈረጠማ ተላቀቅ። አብጦ ሳለ ነው። ከፈረጠ በኋላ ነው ውዝዋዜው የሚበዛው፣ በሽታው የሚበዛው። አብጦ እያለ ነው አይደል? ገና እበጥ ነው፣ አልፈረጠም አለ። ስለዚህ እባካችሁ ጤና የሌለን ሆነን መኖር የለብንም። ወደ ሰላማችን እንመለስ። እግዚአብሔር ሰላሙን ያምጣልን። ስለዚህ እበጡን የሚያፈርጥ ሰላምን የሚሰጥ የሰላም ቦታ፣ የሰላም ምድር፣ የሰላም ሀገር፣ የሰላም ቤት፣ የሰላም ማደሪያ ቤተ ክርስቲያን ናት። ደስ ይበላችሁ። አንድ እንዳበጠ ነው አለ። ልባችን በትዕቢት እንደተሞላ ነው። ከቃሉ ጋር ናችሁ። ዘይትም አልተቀባም። ምን አልተቀባም? ዘይትም አልተቀባም። ዘይት አልተቀባም ማለት ንስሐ አልገባም። ምን አላለ? ንስሐ አልገባም። ቁስሉን አልሻረም አለ። ቁስሉን አልሻረም። ፍቅር የለም። ምን የለም? ፍቅር የለም። ስለዚህ እባካችሁ መቼ ነው ዘይት የምንቀባው? አንደበታችን መቼ ነው ዘይት የሚቀባው? ለስለስ ያለ አነጋገር መናገር ምንችለው? ፍቅር ያለው አነጋገር፣ እግዚአብሔርን ደስ የሚያሰኝ አነጋገር የምንናገረው መቼ ነው? ቤታችንስ የምናውቀው መቼ ነው? ማደሪያችን የምናውቀው መቼ ነው? የእኛ ሀገር ወዴት ነው? ወዴት ነው ሀገራችን? እስኪ በሰማይ የምትሉ እጃችሁን አንሱ። በሰማይ ነው ሀገራችን? በመሬት ንገሩኝ። በሰማይ ነው አይደለ? አቤት። እሺ፣ አገር መግባት የሚቻለው እንዴት ብሎ ነው? ወንጀል ሰርቶ ነው? አቤት። ምን ሰርቶ ነው? ጽድቅ ሰርቶ ነው አይደል? እስኪ ጽድቅ መስራት የምትፈልጉ እጃችሁን አሳዩ። አንጀት ነው ከአንገት? አንጀታችሁ ነው? እውነታችሁ ነው? በሉ በከተማውም ስትሄዱ እግዚአብሔር ይመስገን እንዴት ዋላችሁ ሲሏችሁ እግዚአብሔር ይመስገን peace ነው፣ hi hi ሰላም ነው የሚባል ቋንቋ ወደዛ ይጥፋ። ይሄ የምዕራባውያን ነው፣ ወደዛ ይጥፋ። እነሱ ከእግዚአብሔር ጋር የተገናኙ ሰዎች አይደሉም። ቤታቸው የተገነባው በሰው ደም፣ መስሪያ ቤታቸው የተገነባው በሰው ደም። ከቃሉ ጋር ናችሁ። እግዚአብሔርን እንደሌለ ነው የሚያዩት። እግዚአብሔር እንደፈጠራቸው አያዩ። የእነሱን አነጋገር ወዲያ እንጣለው፣ ወዲያ እንጣለው። የእነሱን አመጋገብም ወዲያ እንጣለው። የእነሱ ቋንቋ ይቅርብን። የራሳችን ቋንቋ ይበቃናል። የራሳችን ሰላማችን ይበቃናል። እስኪ ሁላችሁ እጃችሁን አንሱና ሰላም ከሌለው በሉ። ሰላም ከሌለው ስጋ ወጥ፣ ሰላም ከሌለው ጮማ ሰላም ያላት ጎመን ትሻላለች አለ። ማን ነው ይሄን ያለው? ጠቢቡ ሰሎሞን። ከቃሉ ጋር ናችሁ። ሰላም ከሌለው ጮማ፣ ሰላም ከሌለው ስጋ ወጥ አለ፣ ሰላም ያላት ጎመን ትሻላለች። አሁን እነሱ ሰላማቸውን አጥተዋል። ምናቸውን አጥተዋል? ሰላማቸውን አጥተዋል። አርጅተው የሰሩትን ስራ ስለሚያውቁ እንዳንሞት ብለው እንደገና የኢትዮጵያን ሕፃናት አርዳችሁ ኩላሊት አወጥታችሁ አምጡልን እንደገና ሕፃን እንድንሆን እያሉ ሰላማቸውን አጥተዋል። ቃሉ ጋር ናቸው። ሰላማቸውን አጥተዋል። በፍጹም ሰላም የላቸውም። ሁልጊዜ ነገር እንደጎነጎኑ ነው የሚኖሩት ምዕራባውያኑ። የእነሱን ባህል እያመጣችሁ ታዲያ ከዚህ አገራት አበላሹ። የእነሱን አነጋገር እያመጣችሁ አገራት አበላሹ። አገር ሲያረጅ ጃርት ያበቅላል። የእነሱ አገር ጃርት አብቅሏል። የእኛ አገር ግን ገና ዘይት ነው የምታበቅለው። የተክለ ሃይማኖት ሀገር ናት የኛ ሀገር። ከቃሉ ጋር ናቸው። የነ ተክለ ሃይማኖት ሀገር ናት የኛ ሀገር። የነ ክርስቶስ ሰምራ ሀገር ናት የኛ ሀገር። ጃርት አታበቅልም። የኛ ሀገር የቅዱሳን ሀገር ናት። ሌሎች ቅዱሳን ሁሉ ፈልሰው የሚመጡባት፣ ተሰደው ከዚህ ሰላማቸውን የሚያገኙባት ሀገር ናት ኢትዮጵያ። እባክህ የሌላውን የምዕራባውያኑን ባህል እያመጣህ አታበላሻት። ሱሪያችሁ ምዕራባውያን፣ ምግባችሁ ምዕራባውያን፣ አነጋገራችሁ ምዕራባውያን፣ ሰላም የላችሁ። እስከ መቼ? እኔ አንዳንድ ጊዜ ይገርመኛል። ኢትዮጵያ ቀኝ ግዛት ተገዝታ አታውቅም እያለ ትንሽ ትልቁ ሲንጠራራ እሰማለሁ። ቃሉ ጋር ናቸው። እዚህ ወዲያ ቀኝ ግዛት እንዴት ብለህ ትገዛ? በእጅ አዙር እንዲህ ቀኝ ግዛት የተገዙ ሰዎች ሌላ ምን ሆኑ? ከቃሉ ጋር ናቸው። የእነሱን ባህል ይዘው ይሄዳሉ እንጂ ሌላ ምን ሆነዋል? ቀኝ ግዛት ተገዝተን አናውቅም። በእጅ አዙር እየተገዛህ አይደል እንዴ? ባህልህን ለቀሃል፣ ትውፊትህን ትተሃል፣ ጾም ጸሎትህን ትተሃል፣ ውሸት አብዝተሃል፣ ፖለቲካ አብዝተሃል። ከዚህ ወዲያ ቀኝ ግዛት እንዴት ትሆን እንዴ? ቋንቋህን ረስተሃል። ከዚህ ወዲያ እንዴት ትሆን? የዓለም ቋንቋ መነጋገሪያ አሁን ማን ነው? የዓለም ቋንቋ መግባቢያ ንገሩኝ እስኪ። አቤት፣ የዓለም መግባቢያ ቋንቋ ማን ነው? አይደለም። እግዚአብሔርንማ ካረጋችሁ ልትጸድቁ ነው ማለት ነው። የዓለም መግባቢያ ቋንቋ ማን ነው? እንግሊዘኛ። እንግሊዘኛው የማን ቋንቋ ነው? የማን ነው ቋንቋ? የምዕራባውያን። ያንተን ቋንቋማ እኮ የለም፣ ውስጥ ትተኸዋል። የለህም እኮ፣ የለም። እስኪ ማን የኢትዮጵያ ቋንቋ ምንድን ነው? አማርኛ። አቤት ውሸት፣ አቤት ውሸት። ግዕዝ ነው። አዎ ግዕዝ ነው ላሉቱ አጨብጭቡላቸው። ግዕዝ ነው የኢትዮጵያ ቋንቋ። ምንድን ነው? ማን ነው ታዲያ አሁን ዛሬ ግዕዝ የሚናገረው? በጣም ጥቂት ሰዎች፣ እነሱም ከቤተ ክርስቲያን ውስጥ የሚገኙ ሰዎች ናቸው ግዕዝ የሚናገሩት። ማዘርዬ፣ ፋዘርዬ። ከዚህ ወዲያ ቀኝ ግዛት ታዲያ እንዴት ብለህ ትገዛ? ማዘሬ እንዲህ ብላኝ፣ ፋዘሬ እንዲህ ብሎኝ፣ እዚህ ወዲያ ቀኝ ግዛት እንዴት ብለህ ትገዛ? የራስህን ቋንቋ ረስተህ፣ አፍልሰህ፣ አጥፍተህ የሰው ቋንቋ ይዘህ ትምህርትህ ABCD አሲዱ ገባብህ። ስለዚህ የእኛ ሀገር ቋንቋ ግዕዝ ነው። ምንድን ነው? ምንድን ነው? ግዕዝ ማለት ደግሞ የመጀመሪያ ዓለም ሲፈጠር፣ የሰው ልጅ ሲፈጠር የተፈጠረች ቋንቋ፣ እግዚአብሔር ለሰው ልጅ የሰጣት ቋንቋ ናት። ለማን? አቤት። ስለዚህ ማደሪያህን ረስተሃል።
ማናት የመጀመሪያ ቋንቋ? አቤት፣ ግዕዝ። አዳም ማለት መልካም ሰው፣ መልከኛ ሰው፣ ትሁት ሰው፣ ደግ ሰው ማለት ነው። እየሰማችሁ ነው? ለአዳም የተሰጠች ቋንቋ ግዕዝ ናት። ማናት? አቤት። ሰይጣን የማይወዳት ቋንቋ ብትኖር ግዕዝና ዕብራይስጥ ነው። ዕብራይስጥ የመላእክት ቋንቋ ስለሆነች፣ የማን ቋንቋ? ለመላእክት፣ ለነ ቅዱስ ሚካኤል፣ ለነ ቅዱስ ገብርኤል፣ ለመላእክት የተሰጠ ቋንቋ ስለሆነ፣ ግዕዝ ደግሞ ለሰው የተሰጠ ቋንቋ ስለሆነ ሁለቱ በዓለም እንዲጠፉ ይፈልጋል ዲያብሎስ። ያንቀጠቅጡታል፣ ያንቀጠቅጡታል ዲያብሎስን፣ ወደ ሲኦል ነው የሚያወርዱት። ከቃሉ ጋር ናችሁ። ስለዚህ አሁን ABCD ሳይሆን መጀመር ያለብን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስኪ በሉ። ትምህርታችን ምን ይሁን? ትምህርታችን ምን ይሁን? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዲህ ስንልበት ሰይጣን በኖ ተኖ ይጠፋል። ABCD ስንል አብሮ ABCD እያለ ነው የሚዘለው። ስለዚህ በእጅ አዙር እየገዟችሁ ነው ያላችሁ። ከግዛት ውጡ፣ ከቅኝ ግዛት ውጡ። በአሻንጉሊት አይደል እያታለሏችሁ ያለ? እስኪ በየቤቱ ለልጁ አሻንጉሊት ያልገዛ ማን አለ? ማን አለ? በየቤቱ አሻንጉሊት ያልገዛ ማን አለ? ፊደል ገዝቶ እኮ አይሰጥም ትውልዱ። አሻንጉሊት ገዝቶ ነው እየሰጠ ያለው። በትምህርት ቤቱም አሻንጉሊት፣ በቤቱም አሻንጉሊት። ልጆቹ አሁን ከቃሉ ጋር ናቸው። የኢትዮጵያ ልጆች ክፈቱልን ይላሉ። የኢትዮጵያ ልጆች አሻንጉሊት ናቸው እንዴ? ንገሩኝ አይሏችሁም ልጆቻችሁ? በስልኩም በቴሌቪዥኑም የኢትዮጵያ ልጆች ክፈቱልን ነው አይደል የሚሉ? የኢትዮጵያ ልጆች ታዲያ አሻንጉሊት ናቸው? ንገሩኛ። የኢትዮጵያ ልጆች ቅዱሳን ናቸው። ማደሪያቸውን ረስታቸው ልጆች ሁሉ ረስተዋል። አያቸው፣ ራሳቸውን ሁሉ ዘንግተዋል። ኢትዮጵያ አሻንጉሊት ናት ማለታቸው። ስለዚህ ባካችሁ ተው፣ ወደ ቤታችን እንመለስ፣ ወደ ራሳችን እንመለስ። ልጆቻችሁን ፊልምም ስታሳዩአቸው ስለ ቅዱሳን ገድል፣ ስለ ቅዱሳን ተጋድሎ፣ ስለ ሃይማኖታቸው ቃሉ ጋር ናቸው ስታስተምሯቸው ግዕዙንም አስተምሯቸው በበላይነት። እንግዲህ እንግሊዘኛውን አታስተምሩ ማለት አይደለም፣ ቋንቋ አታስተምሩ ማለት አይደለም። ከቃሉ ጋር ናቸው። ይማሩ፣ ይወቁ፣ ይቅደሙት፣ ዓለምን ይቅደሙት። ግን መጀመሪያ የራሳቸውን ቋንቋ አስተምሯቸው። መጀመሪያ የራሳቸውን ቋንቋ፣ ሰይጣን የሚያንቀጠቅጠውን፣ የሚያረደውን፣ ሰይጣንን ብን የሚያደርገውን፣ አብኖ አትኖ የሚያጠፋውን፣ አጋንንት የማያስቀርበውን፣ በረከት የሚያሰጠውን፣ ከእግዚአብሔር ጋር የሚያገናኘውን፣ ሰላም ያለውን ቋንቋ መጀመሪያ የራሳቸውን አስተምሯቸው። መጀመሪያ የራሳቸውን ቋንቋ አስተምሯቸው። በዛውም አገራችሁ ትበለጽጋለች። ከቃሉ ጋር ናችሁ። ስለዚህ ዛሬ አሁን ሁሉም የሚማረው የምዕራባውያኑን ነው እንጂ የራሱን የሚማር የለም። እስኪ ከነገ ጀምረን አንድ ብለን እንጀምር። የራሳችን ቋንቋ እንጀምር። ከቃሉ ጋር ናችሁ። በራሳችን ቋንቋ መጀመሪያ እንኩራ። ከዛም በኋላ የእነሱን ደግሞ እነሱን ለመቅደም፣ እነሱን ለማቸነፍ፣ አፋቸውን ለመዝጋት የእነሱን ልንማር እንችላለን። መጀመሪያ ግን የራሳችን ልጆቻችሁን መጀመሪያ በራሳቸው ቋንቋ እንድታስተምሯቸው፣ ቤታቸውን እንዲያውቁ፣ አገራቸውን እንዲያውቁ፣ በሽታ እንዳይይዛቸው፣ ጤነኛ እንዲሆኑ፣ እበጡ እንዲፈርጥ አድርጓቸው። አሁን ልጁ ጤና የለው፣ አባቱ ጤና የለው፣ እናቱ ጤና የለው፣ ተያይዞ ትርምስ ሆኗልና አደራ እላለሁ። ብድግ በሉ እንዘምራለን።